ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር አምላካችን ስሙ ይባረክ። Okay, I'm reading a book about Holy Spirit. Okay, እግዚአብሔር ይመስገን። Okay፣ እኔም እንግዲህ ለማንበብ ሞክራለሁ። እርግጥ ቤቴ ራሱ library ነው የሚመስለው። አሁን ከብዛቱ የተነሳ የቱ እንደማነብም አላውቅም። Okay፣ ቪዲዮ ላይ ነው እያወራ ያለሁት። እዚህ ላይ ላቁምና ወደ ትምህርቱ እንሄዳለን። የምንማርበት ርዕስ ዛሬ የኤልዛቤል ኃጢአት ወይም የኤልዛቤል ክፋት የሚል ነው። የጀመርነው የትያጥሮን ቤተክርስቲያን ትምህርት ላይ ነው የምንማረው። ሁላችሁም ይሄን ትምህርቴን የምትሰሙ 120ኛው ትምህርት ነው። የኔ ዩቲዩብ ውስጥ ሄዳችሁ ያሬድ አሰፋ ይመር በሚል ብትፈልጉ ታገኙኛላችሁ። ሌሎቹንም ትምህርቶች ታገኟቸዋላችሁ እና ያሬድ አሰፋ ይመር በሚለው ሄዳችሁ ስለ ትያጥሮንም ስለ ሌሎችም አብያተ ክርስቲያናት የተናገርኩት የራእይን መጽሐፍ ያስተማርኩበትን ታገኛላችሁ። ከወደዳችሁት ለሌሎች በማጋራት፣ share በማድረግ፣ ጥያቄ ካላችሁ ወይም እኔን encourage ማድረግ ከፈለጋችሁ commentary፣ ይቅርታ፣ comment በመጻፍ፣ እንደገና ደግሞ ሌሎች እንዲደርሳቸው ዩቲዩብም ለሌሎች እንዲያቀርበው ካስፈለገ like በማድረግ አገልግሎቴ እንድትደግፉ በጌታ ፍቅር አሳስባችኋለሁ። ዛሬ የምናገረው አሁን ቅድም በተናገርኩት ርዕስ የኤልዛቤል ኃጢአት ወይም የኤልዛቤል ክፋት በሚል ነው። እግዚአብሔር አምላክ እንዲያስተምረን ጸልየን እንጀምራለን። መጀመሪያ ቃሉን ላንብበው። እንዲህ ይላል፣ ይሁን እንጂ የምነቅፍብህ ነገር አለኝ። ነቢይ ነኝ የምትለዋን ሴት ኤልዛቤልን ችላ ብለሃታል። ለምን ችላ አላት? ለምንድን ነው ችላ ብለሃታል የተባለችው? ለምንድን ነው ችላ መባል የሌለባት ለምንድን ነው ስንል፣ እርሷ ማለት ኤልዛቤል፣ እርሷ አገልጋዮቼ እንዲሴስኑና ለጣዖት የተሰዋ ምግብ እንዲበሉ በትምህርቷ ታስታቸዋለች። ምን ታደርጋለች? ይሄን ነው እንግዲህ የኤልዛቤል ኃጢአት ወይም የኤልዛቤል ክፋት ያልኩት። እርሷ አገልጋዮቼ እንዲሴስኑ እና ለጣዖት የተሰዋ ምግብ እንዲበሉ በትምህርቷ ታስታቸዋለች። ጌታ እግዚአብሔር አምላካችን ሆይ እንድታስተምረን፣ ቃልህን እንድትገልጥልን፣ ለጥቅማችንም እንዲሆን በውስጣችን ከእኛ ጋር እንዲዋሃድ በጌታ በኢየሱስ ስም እንለምንሃለን። ጌታ ኢየሱስ ሆይ አንተ አስተማሪ ነህ። መጽሐፍትን ያስተምሩ ዘንድ አይምሯቸውን የከፈትክ አንተ ነህ ለደቀ መዛሙርት። የእኛንም አይምሮ ክፈትልን። ጳውሎስ የሚናገረውን ታስተውል ዘንድ ልቧን የከፈትክላት ለሊዲያ አንተ ነህ። እኛም ይሄ ዮሐንስ የጻፈልንን ራእይ መረዳት እንድንችል ልባችንን ክፈትልን። በልባችን ጆሮ እንድንሰማ እንድናስተውል እርዳን ጌታ ሆይ። የሰሙት ቃል ከሰሚዎቹ ጋር በእምነት አልተዋሃደምና አልጠቀማቸውም ስለሚል ቃል ጌታ ሆይ ከእኛ ጋር በእምነት ሳይዋሃድ እንደ እውቀት ብቻ ሆኖ ሳይጠቅመን እንዳያልፍ ይህ ቃል እንጸልያለን። ይሄን ቃል ከልባችን ከአይምሯችን ሊነቅል፣ ሊወስድ፣ ሊያጠፋ የሚመጣ ክፉ በጌታ በኢየሱስ ክርስቶስ ስም የተወጋ ይሁን። እግዚአብሔር ይገስጸው። ጌታ እግዚአብሔር አምላካችን ሆይ የእኛን የልጆችህን ልብ ከፍተህ ቃልህን እንድታስተምር ቃልህን እንድታስቀምጥ እጸልያለሁ። ሕጌን በልባቸው ነው ያልከው ጌታ ሆይ አኖረዋለሁ በልቦናቸውም እንዳልክ ጌታ ሆይ በልባችን ውስጥ ይሄን ቃል እንድታስቀምጥልን እንድታስተምረን እንለምናለን። ስለ ሁሉም ተባረክ። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። እግዚአብሔር አምላካችን ስሙ ይባረክ። ኤልዛቤል በትያጥሮን ቤተክርስቲያን በትያጥሮን ከተማ በነበረችው ቤተክርስቲያን የነበረች ጌታ ሳይሾማት ነብይ ነኝ እያለች ያልተቀበሏትን ሁሉ እያስፈራራችም እየገፋችም በቤተ ክርስቲያኑ ውስጥ አገለግላለሁ የምትል ሴት ነበረች። ይህን በሰፊው ተመልክተነዋል። ይህች ሴት ግን ችላ ስለተባለች የሚያስቆማት ሰው ስላልተገኘ ጌታ ኢየሱስ ክርስቶስ ቤተ ክርስቲያኗን እነቅፋለሁ እያለ ነው። ለምን ትነቅፋቸዋለህ ጌታ? ኤልዛቤልን ችላ ብለዋታል። ለምን? የሐሰት ትምህርት እያስተማረች ችላ ተብላለች። ሰሞኑን አንድ በጣም የተወደደ አገልጋይ መዳን እንዲህ ነው ብሏል፣ መዳን እንዲያ ነው ብሏል እየተባለ እንደው እግዚአብሔርን ቃል አጣጥመው ከእግዚአብሔር ጋር መኖር የማይፈልጉ ሁሉ እንኳን ወሬውን እያናፈሱ ቤተክርስቲያን ውስጥ ችግር እያመጡ ነው። በነገራችን ላይ ይሄን የምትሰሙ ቅዱሳን በፌስቡክ፣ በዩቲዩብ፣ በተለያየ የ social media እየወጣችሁ የቤተ ክርስቲያንን ገመና የምትዘረግፉ አንድ ነገር ልንገራችሁ። ከእናንተ ውስጥ የወጣ አንድ ክርስቲያናዊ የሆነ ቃል አለ። እርሱም ጭምትነት ይባላል። ባለፈው ሳምንት እንደተናገርኩት ጭምት ማለት ቁጥብ ማለት ነው። አንደኛ ጢሞቴዎስን ሄዳችሁ አንብቡ ምዕራፍ 2፣ ቲቶን ምዕራፍ 2ን አንብቡ። ጭምትነት በስብከታችን በንግግራችን ሁሉ ውስጥ እንዲገኝ ጌታ ይናገራል። ረጋ ያልን እንጂ ለወሬ የተጣደፍን መሆን የለብንም። ብቻ ይሄን ልለፈው። ያችም ሴት ችላ ተብላ ነበር። ያቺ ኤልዛቤል የምትባል በቲያጥሮን ቤተክርስቲያን። በጣም ይገርማል። እርሷ ምን እያደረገች ነው? እርሷ አለ ጌታ ኢየሱስ አገልጋዮቼ እንዲሴስኑና ለጣዖት የተሰዋ ምግብ እንዲበሉ በትምህርቷ ታሰታቸዋለች። እንዴ ትምህርቷ ምንድን ነው? መሴሰን ይቻላል። ሌላስ ለጣዖት የተሰዋውን መብላት ይቻላል የሚል ትምህርት እያስተማረች ነው። ይህ መልእክት ለጴርጋሞን ቤተክርስቲያን ከተላከው መልእክት ጋር በጣም ይመሳሰላል። የኔ ዩቲዩብ ውስጥ ገብታችሁ ባልሳሳት 103ኛው እና 104ኛው ትምህርት ሄዳችሁ ብታዩት የበለዓም ትምህርት ይላል። I think 75ኛው ላይ ነው። 73ኛው ትምህርት ላይ ደግሞ የኒቆላውያን ስራ የሚል አለ። የኒቆላውያን ትምህርት፣ የኒቆላውያን ስራ የሚል ትምህርት ያስተማርኩትን ታገኛላችሁ። እዛ ላይ የጴርጋሞን ላይ ይሁን እንጂ የምነቅፍብህ ጥቂት ነገር አለኝ፣ ጥቂት የእስራኤል ልጆች ለጣዖት የተሰዋ ምግብ እንዲበሉና እንዲሴስኑ በለዓምም አስተምሯል። ይህችም ሴት በዚሁ ቤተክርስቲያን ተቀምጣ ለጣዖት የተሰዋው እንዲበሉና እንዲሴስኑ እያስተማረች ነው። በጴርጋሞን ጥቂት ተከታዮችን አግኝቷል። እዚህ ግን ያልተቀበለው ችግር ውስጥ ይገባል። በጣም ይመሳሰላል ከዚያ ጋር። ለጣዖት የተሰዋውን እንዲበሉ በለዓምም አድርጓል። አሁንም በዚህ በቲያጥሮን ኤልዛቤል እንደዚያው እያደረገች ነው። ነገሩ ቢመሳሰልም ግን በቲያጥሮን ጉዳዩ ወደ ከፍተኛ ደረጃ ደርሷል። ምን ማለቴ ነው? በለዓም ከውጭ ተጠርቶ የመጣ ሰው ሲሆን ኤልዛቤል ግን በጋብቻ ወደ እስራኤል መንግስት የመጣችና በመካከላቸው ተቀምጣ የምታስት ሴት ነበረች በአክዓብ ዘመን። እችኛዋም ሴት በቤተ ክርስቲያን ውስጥ ያለች ሴት ነች። የበለዓም ትምህርት ገንዘብን ከመመኘት ጋር የሚደረግ ትምህርት ሲሆን ይሄኛው ግን ክርስትናን ለማመቻመች ተብሎ የቀረበ ትምህርት ነው። እየወረድኩ ስመጣ ታገኙታላችሁ። ጌታ በጴርጋሞን ቤተክርስቲያን ፍርድን ሲያስተላልፍና በሰይፍ እወጋቸዋለሁ ሲል ታነባላችሁ። ማስጠንቀቂያ እወጋቸዋለሁ እያለ ሲያስጠነቅቅ ታያላችሁ። አሁን በቲያጥሮን ግን ውጊያው already እየተካሄደ ነው፣ ሊካሄድ ነው። ምን እያለ ነው? ንስሐ እንድትገባ የሰጠኋትን ጊዜ አልተጠቀመችበትም እና እሷን ባልጋ ላይ ጥላታለሁ ነው አይደል የሚለው። ልጆቿንም በሞት እቀጣለሁ እያለ ነው ጌታ የሚናገረው። Already እግዚአብሔር አምላክ ከነርሱ ጋር ሊዋጋ ተነስቷል። በጴርጋሞን የበለዓምን ትምህርት የሚከተሉ ሰዎች ቢኖሩም እነሱን ለማስወገድ አቅም ያልነበራቸው ይመስላሉ። በቲያጥሮን ግን ትምህርቱን የስህተት ትምህርት እንደሆነ እያወቁ ነው ችላ ነው ያሏት። እሷ ግን የጌታን አገልጋዮች እንዲሴስኑና ለጣዖት የተሰዋውን እንዲበሉ እያስተማረች ነበረ። አቤት ትምህርት! አቤት ትምህርት! ሰዎችን ወደ መሴሰን የሚመራ ትምህርት፣ ሰዎችን ለጣዖት የተሰዋ እንዲበሉ የሚያደርግ ትምህርት በቤተ ክርስቲያን ውስጥ አገልጋዮቼ እንዲሴስኑ፣ በቤተ ክርስቲያን ያሉት አማኞች ጠቅላላውን ወንዶችን ብቻ ሳይሆን ሴቶችንም ጭምር የሚመለከት ነው። በራእይ ምዕራፍ 1 ቁጥር 1 ላይ እንዳየነው ታስታውሱ እንደሆነ አገልጋዮቹ የሚባሉት እነማን ናቸው ብለን አይተናልና ሄዳችሁ እኔ ያስተማርኩትን ማግኘት ትችላላችሁ። ራእይ ምዕራፍ 1 ቁጥር 1 ብላችሁ ብትሰጡት ይመጣላችኋል። የጌታ አገልጋዮች የሆኑትን ሁሉ እንዲሴስኑ እያስተማረች ነው። በዚህ ክፍል ወገኖች ሆይ እንዲሴስኑ ወይም መሴሰን የሚለው ቃል ሁላችን እንደምናውቀው ፖርኖሳይ ነው የሚለው፣ ልክ ፖርኖግራፊ እንደሚባለው ማለት ነው። የግብረ ስጋ ግንኙነትን መፈጸምንም የሚጨምር ነው። መንፈሳዊ ምንዝርና ከእግዚአብሔር ሌላ ወደ ሌላ እምነት መሄድን ብቻ ሳይሆን ወይም ሌላ እምነትን መጨመርን ብቻ ሳይሆን በስጋም የሚደረግን አካላዊ የስጋ ግንኙነት መፈጸምንም የሚጨምር ጥፋት እየተሰራ ነው በዛች ቤተክርስቲያን። ከነቢያት አገልግሎት አንዱ ቅዱሳንን ለአገልግሎት ማዘጋጀት ነው። ኤፌሶን ምዕራፍ 4ን ሄዳችሁ አንብቡት ከ8 እስከ 13። ቅዱሳንን ለአገልግሎት ማዘጋጀት ነው ከነቢያት አንዱ ስራቸው። ኤልዛቤል ግን ነብይ ነኝ እያለች የምታስተምረው እንዲሴስኑ ነው። ለጣዖት የተሰዋውን እንዲበሉ ነው። መንፈሳዊም ስጋዊም ምንዝርና እንዲፈጽሙ ነው። ግን የት ነው? ቤተ ክርስቲያን ውስጥ የእግዚአብሔር አገልጋይ ነኝ ነብይ ነኝ እየተባለ ማለት ነው። በብሉይ ኪዳን የነበረችው ኤልዛቤል የዚች ሴትዮ የባህሪ ምሳሌ ሆና ጌታ የጠራት፣ ምክንያቱም እቺ በቲያጥሮን የነበረችው ስሟት ሳምባዝ ነው ብለናል። ሳምባዝን ጌታ ኤልዛቤል ያላት የኤልዛቤልን ያችን የአክዓብን ሚስት የሚመስል ኃጢአት እየሰራች ስለሆነች ነው ብለናል። ያቺ የአክዓብ ሚስት ኤልዛቤል ሁለተኛ ነገሥት ምዕራፍ 9 ቁጥር 22 ላይ ስታነቡ ወይም ኢዩ የተናገረውን ስትመለከቱ እርሷም በዚያ ዘመን በአምልኮ ስርዓት ውስጥ ወሲባዊ ግንኙነትንም እንዲደረግ ታስደርግ እንደነበረ ቃሉ ይጠቁመናል። ምንድን ነው የሚለው እዛ አሁን ያልኳችሁ ጥቅስ፣ አሁን የነገርኳችሁ ጥቅስ ስለዛች ኤልዛቤት ማለት ነው። ኤልዛቤል ይቅርታ፣ ስለዛች ኤልዛቤል ሁለተኛ ነገሥት ምዕራፍ 9 ቁጥር 22 ላይ ያለው የሚለው ቃል እዛ ላይ ያለው አሁንም ፖርናይ ነው የሚለው በዕብራይስጥ ቋንቋ ተመሳሳይ ነው። ፖርናይ ነው የሚለው። እንደዚህ ይላል ቃሉ። ኢዮራምም ማለት የኤልዛቤል ልጅ ኢዩን ባየ ጊዜ፣ ኢዩ ወዴት እየሄደ ነው? ሊገላቸው እየሄደ ነው። ኢዩን ባየ ጊዜ ሰላም ነውን አለ ይላል። እርሱም የእናትህ የኤልዛቤት ግልሙትናና መተቷ፣ what፣ ግልሙትናና መተቷ ሲበዛ ምን ሰላም አለ ብሎ መለሰለት ይላል። ሰላም ነው። የእናትህ የኤልዛቤል ግልሙትናዋና መተቷ ሲበዛ ምን ሰላም አለ? እየገለሞተች ነው። እሷ ከመጀመሪያውም የበዓል እምነት ተከታይ ናት። ያን ብታደርግ ምንም አይደለም፣ ለእሷ መገልሞት አይደለም። ግን ወገኖች ሆይ የስጋን ግብረ ስጋን በመፈጸም ታደርግ ስለነበረ ነው ግልሙትናዋ ተብሎ የተጻፈው። በመቀጠልም ኤልዛቤል የወለደቻቸውን ልጆቿ እንደሞቱ ታውቃላችሁ። ኤልዛቤል ኢዩን ለማናገርም ስትፈልግ ልጇን እኮ ኢዮራምን ገሎት እንደመጣ፣ ኢዮራምን ገሎት እንደመጣ፣ ይቅርታ ኢዮራም አልኩ። ኢዮራምን ገሎት እንደመጣ ብታውቅም ጦር ሰብቃ አይደለም የጠበቀችው። ተኳኩላ ተኳኩላ ዘንጣ በመስኮት ጌታውን የገደለ ሰምሪ ሰላም ነውን አለችው። ከዛ በኋላ ከላይ ከሷ ጋር የነበሩ ሰዎች ወደ ምድር ፈጠፈጧት። ልጇንም ግፍ በሰሩበት በናቡቴ እርሻ ላይ ገደለው። ለዚህ ነው ጌታ ኢየሱስ ክርስቶስ እዚህ ላይ ምን ይላል? ልጆቿንም በሞት እቀጣቸዋለሁ። የቲያጥሮኗ ነው እንዴ የሚላት። በዚህም መሰረት ይህችም በቲያጥሮን ጌታ ኤልዛቤል ብሎ የጠራት ሴት መሴሰንን ካስተማረች በኋላ እርሷም በዚህ ርኩሰት ተሳታፊ እንደነበረች ለመገመት አያዳግትም። በዚህ እርኩሰቷም ልጆችን ወልዳለች። እነዚያም ልጆች ጌታ እገላለሁ እያለ ነው። የአዲስ ኪዳን መልእክት ነው የምነግራችሁ ቅዱሳን። ምክንያቱም እንደዚህ አይነት የኃጢአት ልምምድ በአሕዛብ ጣዖት አምልኮ ዘንድ የተለመደ ነበር። ያን ጣዖታቸውን ካመለኩ በኋላ ሌላው የአምልኮ ፓርታቸው ማመንዘር ነበረ በዚያው በጣዖት ቤቱ። ስለዚህ ቅዱሳን፣ የኤልዛቤል ትምህርት የሚባለው፣ የኤልዛቤል ትምህርት በዚህ በራእይ ምዕራፍ 2 ቁጥር 14 ላይ እንደተመለከትነው እንደ በለዓም ትምህርት የእግዚአብሔርን ሕዝብ ጣዖትን በማምለክ መንፈሳዊ ምንዝርና እንዲፈጽሙ የሚያደርግ ሲሆን፣ ይኸውላችሁ የኤልዛቤል ትምህርት፣ የበለዓም ትምህርት፣ የኒቆላውያን ትምህርት የሚባል አለ። ይሄ የኤልዛቤል ትምህርት የሚባለው በራእይ ምዕራፍ 2 ቁጥር 14 ላይ እንደተመለከትነው እንደ በለዓም ትምህርት የእግዚአብሔርን ሕዝብ ጣዖትን በማምለክ መንፈሳዊ ምንዝርናን እንዲፈጽሙ የሚያደርግ ነው። የበለዓም ትምህርት መንፈሳዊ ምንዝርና ነው። መነሻውም ገንዘብን መፈለግ ነው። ለገንዘብ ሲል ነው። እዛ ላይ በደንብ ዘርዝሬዋል። እንደ ኒቆላውያን ትምህርት ደግሞ የዳነው መንፈሳችን ነውና ስጋችን ኃጢአት ቢያደርግ ምንም አይደለም በማለት ነፃ የወጣን ሕዝብ ወይንም በዚያን ጊዜ libertarian ይሏቸዋል፣ ነፃ የወጣን ሕዝብ ነን በሚል ሽፋን በስጋም እንዲረክሱ እንዲሴስኑ የሚያደርግ የሐሰት ትምህርት ነው። እንደ ኒቆላውያኖቹ በስጋ ኃጢአትን እንዲፈጽሙ፣ እንደ በለዓም በመንፈስ ኃጢአትን እንዲፈጽሙ፣ እንደ በለዓም ትምህርት መንፈሳዊ ምንዝርናን፣ እንደ ኒቆላውያን ትምህርት ስጋዊ ምንዝርናን አጣምሮ የያዘ ትምህርት ነው የኤልዛቤል ትምህርት። የግሪክና የሮም መንግስታት ይገዙ በነበረበት ዘመን፣ በዚያ ዘመን ኃጢአትን ማድረግ እንደ ቀላል ነገር ነበር ይታይ የነበረው። በዚያ ዘመን ኃጢአትን ማድረግ ምንም አይደለም። ክርስትናን የተቀበሉት የመካከለኛው ምስራቅ ህዝቦችም የሮም ተጽዕኖ ስለነበረባቸው፣ የግሪክ ተጽዕኖ ስለነበረባቸው ከለመዱት የጣዖት አምልኮ ጋር ክርስትናን አዳብለው ለማስኬድና ልምምዶቹንም ለማድረግ ብዙ የተቸገሩ አይመስሉም። እንደ እውነቱ ከሆነ ስሙ ይህችን ቃል፣ እኔ በማስተምርበት ጊዜ ሁሉ ይህን አትርሱ። ዓለምን ጨዋ ያደረገው ወንጌል ነው። ስለ ሮም እኮ ከዚህ በፊት ነግሬያችኋለሁ። የሮም መንግስት መስራች የሆነው ጁሊየስ ቄሳር bisexual ነበር። ከሱ የተቀበለው አውጉስጦስ ቄሳር፣ አውጉስጦስ የተባለው August ላይ ስለነገሰ ነው። ስሙ ኦክታቪያ ነው። እሱ bisexual ነው። ከሱ ቀጥሎ የነበረው ጢቤሪዩስ ነው። ጢቤሪዩስ pedophile ነው። ህፃናትን ተገናኝቶ በገደል የሚጥል የነበረ ሰው ነው። ከሱ ቀጥሎ የነገሰው ማን ነው? ባልሳሳት ካሊጉላ ነው። ካሊጉላ ሁለቱን ሴቶች እህቶቹን ደፍሮ ካረገዙበት በኋላ ሆዳቸውን ቀዶ የገደለ ንጉስ ነው። ከሱ ቀጥሎ የመጣው ማን ነው? ኔሮ ነው። ኔሮ ፓይታጎረስ የሚባል ግሪካዊ ባል ነበረው። ከሱ ቀጥሎ ማን ነው? ከሱ በፊት ከኔሮ በፊት ቅላውዲዮስ ቄሳር ነው። ቅላውዲዮስ ቄሳር ሚስቱ በጣም ኃጢአተኛ የሆነች፣ ከከተማዋ ሴተኛ አዳሪ ጋር ተወዳድራ በቀን ከ25 ወንድ ጋር የተኛች ነች። መጨረሻም ላይ እሷን ገደላት። ከዛ በኋላ የኔሮን እናት አገባ። የኔሮ እናት ደግሞ ያገባችው ለማን ነው? ኔሮ እንዲነግስላት ብላ ነው። ኔሮ ለመንገስ ምን አደረገ? ብሪታኒኩስ የተባለውን የቅላውዲዮስ ቄሳርን ልጅ ገደለና ነገሰ። እሱም ፓይታጎረስን አገባ። ግሪክ ይሄድ ነበር። እሱ ላይ ነው ይሄ የጁሊያን dynasty የቆመው። ከዛ ፍላቪዮስ dynasty መጣ። እንዳለ በኃጢአት የተበረዘውን ዓለም በወንጌል ነው ያጠራው እግዚአብሔር። ዛሬ መልሰው እንደገና ወደ ባርነት እንድንሄድ ይፈልጋሉ። ስለዚህ ለኤልዛቤል ይሄን ስትናገር በመካከለኛው በዛ በኤስያ የነበሩት፣ በሮምና በግሪክ ተጽዕኖ ውስጥ የኖሩት እነዚያ ሰዎች ለነሱ እንዲያውም ኑሯቸውን ያቀለለችላቸው ነው የመሰላቸው እንጂ ክርስቶስ ከሌላ ከጣዖት ጋር እንደማይዳበል፣ ክርስቶስን ማምለክ ቅድስናን እንደሚጠይቅ በፍጹም በፍጹም እንዴት ነው resist ለማድረግ አልሞከሩም። ይሄ ብቻ አይደለም፣ እንዲያመነዝሩ ብቻ አይደለም፣ ለጣዖት የተሰዋም እንዲበሉ ታስተምር ነበር። በዚያ ዘመን ለጣዖት መስዋዕት ሲሰዋ በመጀመሪያ ለጣዖቱ የሚቀርበው እንስሳ ታርዶ ስጋው የተወሰነው ስጋው ለጣዖቱ ከተሰዋ በኋላ የተቀረውን ስጋው ላይ ተነስቶ ደግሞ በዚያ በጣዖቱ ቤት የሚያገለግሉት ከዛ ስጋ ይበላሉ። ከዛ የተረፈው ወደ አጎራ ይወሰዳል። አጎራ ማለት ወደ ገበያ ነው። ወደ ገበያ ይወሰድና ይሸጣል። ስለዚህ አስታውሳችሁ እንደሆነ የቆሮንቶስ ክርስቲያኖች እየተጠራጠሩ ነበር የሚገዙት። እነሱ የመጡት ከፖሳይዶን ጣዖት ቤት ከሆነ መግዛት የሚፈልጉት ገበያ ላይ ከፖሳይዶን ጣዖት ቤት ተርፎ የመጣውን ነው። ከአፖሎን አምላኪ ከሆኑ፣ የአፖሎ ጣዖት አምላኪ ከሆኑ መግዛት የሚፈልጉት ከአፖሎ ጣዖት ቤት ተርፎ የመጣውን ስጋ ነው። ስለዚህ ገበያ ይሄዱና በጣም ይጨነቃሉ። ከየትኛው ስጋ፣ ከየትኛው ጣዖት ቤት የመጣ ነው? ጌታን ተቀብለዋል፣ ግን ስጋው ከየት ነው የመጣው እያሉ ይመርጣሉ። ስለዚህ ሐዋርያው ጳውሎስ ምን አላቸው? ሳይጠራጠሩ በመግዛት እንዲጠቀሙ ሲመክራቸው ታያላችሁ። አንደኛ ቆሮንቶስ 10:25 ላይ ሄዳችሁ አንብቡት። ሐዋርያው ጳውሎስ በገበያ የሚሸጠውን ስጋ ምን ይላቸዋል? ሳትጠራጠሩ ብሉ አላቸው። እነሱ ምን እያሉ ነው? እኔ ከመጣሁበት ጣዖት ቤት የመጣ ቢሆን ይሻለኛል። አልለቀቃቸውም። ውስጣቸውን ጠርጎ አላወጣውም ወንጌል። ይገርማል። በዚያ ዘመን በትንሿ እስያ አካባቢዎች የክርስትና ትምህርት እየተስፋፋ ስለሆነ የኖስታሳውን ትምህርት ወይም ኖስቲኮች የሚባል አራማጆች የግሪክን ፍልስፍና የጣዖትን አምልኮ ከክርስትና ጋር በመቀየጥ ክርስትና እንደ ፍልስፍና እንዲታይ አድርገው ነበር። እንዲታይ አድርገው ስላስተማሩ አዋቂዎች ይባሉ ነበር። ለዚህ ነው ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 ላይ እውቀት ያስታብያል፣ ፍቅር ግን ያንጻል ያላቸው። እነዚህ እውቀት አለን የሚሉ ሰዎች ለጣዖት ስለተሰዋ ስጋም እውቀት አለን በማለት ክርስትናን የእውቀት ጉዳይ አድርገውት ለማስረዳት ሞክረዋል። ብዙዎችን አስተዋል። እስከ ሁለተኛው መቶ ክፍለ ዘመን ድረስ የፈላስፎች ትምህርት በቤተ ክርስቲያን ይሰጥ ነበር። በኋላ ጠራርገው አስወጡት እነ ኦሪጂነስ። ሐዋርያው ጳውሎስ ለቆሮንቶስ ቤተ ክርስቲያን ይህን አስመልክቶ እንደዚህ ነበር ያላቸው። አንደኛ ቆሮንቶስ 8:1 ላይ ለጣዖት ስለተሰዋ ስጋ ደግሞ ይህን እላለሁ፣ ሁላችንም እውቀት እንዳለን አውቃለሁ አለ። ሁላችን እውቀት እንዳለን ይታወቃል። ለጣዖት ስለተሰዋ ምግብ በደንብ ሁላችንም እናውቃለን። ግን እውቀት ያስታብያል፣ ፍቅር ግን ያንጻል አላቸው። ክርስትናን እንደ ፍልስፍና የሚያዩ አስተማሪዎች በዘመናት ሁሉ ተነስተዋል። Still አሁን በጣም እየተጋነነ ነው። ክርስትና ፍልስፍና አይደለም ብለው ክርስቲያኖች ሕያው የሆነ የእግዚአብሔር እውነት ነው እንጂ የምንፈላሰፈው አይደለም፣ በክርስቶስ የተገለጠልን እውነት ነው እንጂ የምንፈላሰፈው አይደለም እያሉ ተከራክረዋል። የቤተ ክርስቲያን ታሪክን አንብቡ። በቀደመው በመጀመሪያው በሐዋርያት ዘመን የነበሩ ቅዱሳን ሐዋርያትና የቤተ ክርስቲያን አባቶች ዘንድ የክርስትና እምነት የእግዚአብሔር እውነት ነው እንጂ ፍልስፍና አይደለም ብለው በጣም በአጽንኦት ነው የተቃወሙት። የእግዚአብሔር እውነት ነው እንዲገለጥልን እንፈልጋለን እንጂ ሰው አስረድቶን ሌላ ነገር እንዲጨምርብን አንፈልግም። ክርስትና የመገለጥ እውነት የእውነት መገለጥ እና መቀበል ጉዳይ ነው እንጂ ክርስትና ሰው አምጥቶ ጠምዞ ጠማዞ የሚያስተምረን ትምህርት አይደለም። አንዳንዱ እኮ ከፍልስፍናም ውጭ ነው። ድንግል ማርያም ትጸንሳለች፣ እነሆ ድንግል ትጸንሳለች፣ ወንድ ልጅን ትወልዳለች። በምንም ፍልስፍና ሊደገፍ አይችልም፣ በፍልስፍና ሊጣመም ካልሆነ በስተቀር። ሰው ተሰቅሎ ያድናል ብሎ ማንም በምንም ፍልስፍና ሊያስረዳን አይችልም። ግን ተሰቅሎ ጌታ ኢየሱስ ክርስቶስ ለኃጢአታችን ሞቶ አጽድቆናል። ስለዚህ የቀደሙት አባቶቻችን ክርስትና እንደ ፍልስፍና እንዳይቆጠር በጣም ተጋድለዋል። አሁን ግን ያን የኖስቲኮችን ፍልስፍና ለጣዖት የተሰዋ ቢበላ ምንም አይደለም፣ ኃጢአትን ብንሰራ ምንም አይደለም፣ የዳነው መንፈሳችን እንጂ ስጋችን አይደለም እኮ እየተባለ በኤልዛቤል ትምህርት ተደግፎ ለጣዖት የተሰዋውን መብላት እና መሴሰን በቤተ ክርስቲያን ውስጥ normal አደረገችው። አንደኛ ቆሮንቶስ 10 ከ19 እስከ 21 እንደዚህ ይላል። ታዲያ ለጣዖት የተሰዋ ነገርም ሆነ ጣዖት ራሱ ዋጋ ያለው ነገር ነው ማለቴ ነውን? ይላል ሐዋርያው ጳውሎስ። አይደለም፣ ጣዖትም ሆነ ለጣዖት የተሰዋ ነገር ነው የሚለው ዋና ነገር አይደለም። ግን አሕዛብ የሚሰዉት ለእግዚአብሔር ሳይሆን ለአጋንንት ነው። ከአጋንንት ጋር እንድትተባበሩም አልሻም። የጌታን ጽዋና የአጋንንትን ጽዋ በአንድ ላይ መጠጣት አትችሉም። ከጌታ ማዕድና ከአጋንንት ማዕድ ተካፋይ መሆን አትችሉም። አይ በኢየሱስ ስም እኮ ጸልዬበታለሁ። No፣ ለአጋንንት የቀረበ ከሆነ እለፈውና ሂድ። እግዚአብሔር ስም ይባረክ። ስለዚህ ምን አለ ሐዋርያ ጳውሎስ? ከጌታ ማዕድና ከአጋንንት ማዕድ ተካፋይ መሆን አትችሉም። ለምን? ምክንያቱም ይህ በራሱ መንፈሳዊ አመንዝራነት ነው። ለጣዖት የተሰዋውን መብላት መንፈሳዊ አመንዝራነት ነው። መሴሰን አካላዊ ኃጢአት ነው፣ አመንዝራነት ነው። ስለዚህ እንዲሴስኑ ታስተምራለች። አሁን ግን በተቃራኒው ኤልዛቤል በከተማው የዕደ ጥበብ ማህበራት ለጣዖት የሚሰውትን እንስሳት ስጋ እየበሉም እግዚአብሔርን መከተል እንደሚችሉ በማስተማር በትምህርቷ ታስታቸው ነበር ነው የሚለን። እያንዳንዱ የህብረት ስራ ማህበር በከተማ ውስጥ ያለ የበላይ ጠባቂ የሆነ ጣዖት ነበረው ብያችኋለሁ። አንዳንዱ የቆዳ ፋቂው ምናልባት አፖሎ ነው ይላል። ወይንም ደግሞ የብረት አቅላጮቹ የዛን ጊዜ የነበሩት እነሱ ደግሞ አይ የኛ ዞይስ ነው ወይም ደግሞ ዲያ ነው ሊሉ ይችላሉ። እያንዳንዱ የህብረት ስራ ማህበር የራሱ ጣዖት ስለነበረው እያንዳንዱ የህብረት ስራ ማህበር ውስጥ ያልታቀፈ ደግሞ መስራት ስለማይችል፣ የሰራውንም መሸጥ ስለማይችል፣ ከሌሎችም መግዛት ስለማይችል የግድ በህብረት ስራ ማህበር መታቀፍ ነበረበት። በህብረት ስራ ማህበሩ ከታቀፈ ደግሞ የህብረት ስራ ማህበሩ የበላይ ጠባቂ ለተባለው ጣዖት መሰዋትና በዚያ የሚደረገው መንፈሳዊ ልምምድና ስጋዊ ልምምድ ማድረግ ነበረበት። ከዚህ የተነሳ ብዙዎች እምቢ ብለዋል። በኋላ ወረድ ብለን እናየዋለን። እሷ ግን ምንም እኮ አይደለም፣ ለጣዖት የተሰዋውን እየበላችሁ ጌታን ማመስገን ነው። እንደ ዘመን ከሆነ ደግሞ በኢየሱስ ስም ብላችሁ ቀድሳችሁ ብሉት። ግን ከጣዖት ጋር ህብረት እያደረጉ እንደሆነ ለከተማው ሰዎች የሚሰጣቸው መልእክት ይሄ ነው። ወይም ደግሞ መሴሰን እኮ ምንም አይደለም፣ ስጋችን እኮ አልዳንም፣ የዳነው መንፈሳችን ነው እያለቻቸው ነው። ለጣዖት የተሰዋውን መብላትና በአምልኳቸውን በመተባበር የሳቱት የጌታ አገልጋዮችም ናቸው። እዚህ ላይ ምንድን ነው የሚለው? ነቢይ ነኝ የምትለዋ ሴት ኤልዛቤልን ችላ ብላታል። እርሷ አገልጋዮቼ ማን እንዲሴስኑ ለጣዖት የተሰዋንም እንዲበሉ ያደረገቻቸው አገልጋዮቹን ነው። አገልጋዮቹን ጭምር ነው። ያው ሌላውም ይከተላል። እንዴት ታስተምራለች? ነቢይ ናት። ነቢይ ማስተማር ስራው ነው። በነገራችን ላይ ነቢይ እኛ ሀገር እንደሚታየው ይታየኛል፣ አዎ እኔ ነኝ ደብሪቱ ነው ስሜ ትላለች። እንደሱ አይደለም። ነቢይ የሚባለው አንዱ ትልቁ ስራው መንፈሳዊ ሚስጥርን ማስተማር ነው። ለዚህ ነው የእግዚአብሔር ቃል ሲናገር በሐዋርያትና በነቢያት መሰረት ላይ ተመስርታችኋል የሚለው። ነቢይ ከሆነች ታስተምራለች። የምታስተምረው ግን ይቺ ሰው የጌታ አገልጋዮች እንዲሴስኑ፣ ለጣዖት የተሰዋውን እንዲበሉ፣ ዋይ መገለጥ እየተባለ ማለት ነው።
ታስታቸዋለች የሚለውን ቃል ወስዳችሁ ብታዩት ታስታቸዋለች የሚለው ይሄ በግሪክኛው ፕላኖ የሚለው ቃል ስህተት በማስተማር ወደ ስህተት መምራት የሚል ትርጉም ብቻ ሳይሆን ወሲብን እንዲፈጽሙ ማባበል የሚልንም ቃል ይጨምራል። ይሄ ማሳት የሚለው እዚህ ላይ ማባበልም አለበት። እንዴ ምን አለበት? በቃ እያባበለቻቸውም ነው። ጌታ ይህን ትምህርት ይገስጸው። ይሄ ትምህርቷ ለጣዖት የተሰዋ ምግብ መብላትንና ወሲባዊ ድርጊቶችን መፈጸም ከክርስትና እምነት ጋር አብሮ የሚሄድ አድርጋ እያስረዳች የራሷን ማለት ፍልስፍናዋን ጨምራ እያስረዳች የምትፈጽመው ነው። ፍላጎታቸውንና ለወሲብ መነሳሳት ይሄ ደግሞ ታባብለዋለች የሚለውን ከወሰዳችሁት ደግሞ የስጋ ፍላጎታቸው እንዲነሳሳም ታባብላቸዋለች ማለት ነው። ውስጣቸውን በዝሙት እንዲቃጠል የሚያደርግም ትምህርት ውስጧ ነበረው ማለት ነው። አታያትም እንዴ እንትናን እያለች ማለት ነው። ሊሆን ይችላል፣ አላቅም። ስለ ትምህርቷ እንዲህ አይነት ትምህርት እንደነበራት እንጂ እንዴት እንዳስተማረችው አላቅም። አንድ ጊዜ ኮሎን ቤተክርስቲያን አዲስ አበባ ማን ነው አይደለም አሜሪካ አንድ ጊዜ አንድ ሰው መጽሐፍ ቅዱስ ካላቃጠልኩኝ ብሎ አስቸግሮ ነበረ። ከኛ ከጀርመን የሄደ ፓስተር ነው፣ አሜሪካዊ ነው። እና ትዝ ይለኛል የአሜሪካ ፕሬዝደንት ኦባማ፣ የዛን ጊዜው የውጭ ጉዳይ ሚኒስትር ሂላሪ ክሊንተን ሁሉ ዓለምን እስላሙን ዓለም ሁሉ ይቅርታ ሲጠይቁ ነበር። በቃ አቃጥላለሁ ቁርአን ምናምን እያለ ማለት ነው። እሱ የኛ ቤተክርስቲያን የነበረችበት ትልቁ ቤተክርስቲያን ዋና ፓስተር ነው። እዛ ቤተክርስቲያን አንድ ቀን ከነሱ ጋር ለማምለክ ሄድን። አልፎ አልፎ እንሄድ ነበር እና ስንሄድ በጣም ስስ የሆነ ልብስ የለበሱ፣ እውነቴን ነው የምላቸው፣ የውስጥ ልብስ መኖሩ ጠቀማቸው እንጂ ብዙ ነገራቸውን ሊያጋልጥ የሚችል ልብስ ለብሰው የውስጥ ልብሳቸው ይታያል፣ ጡት ማስያዣቸው፣ ፓንታቸው ይታያል፣ ስስ ነው። እንደ ባሌት እየደነሱ ህዝቡን ለአምልኮ ያነሳሱ ነበር። ያ ግን አምልኮ አይደለም። እዚህ እኛ room ፓልቶክ ላይ የምታውቁት ጉድማን ታውቁታላችሁ። ይሄማ ብሎ በል እንውጣ ብሎኝ እሱ ተነስቶ ወጥቶ ሄደ። ይሄ አምልኮ አይደለም ብሎ ማለት ነው። ይሄ የሰውን በቃ ሰውን ለማነሳሳት የሚደረግ ነው። I think ይመስለኛል የኤልዛቤልም ስራ ይሄ ነው። የሚያባብል የሚያነሳሳ ስራ ነበር የምትሰራው። ከዚያ በሚያስገርም ሁኔታ ጌታ ነገረኝ። እኔ ጌታ ተናገረ የሚለውን በጣም ነው የምጠነቀቀው፣ ለፓስተሩ እንድነግረው ማለት ነው። እሱ የዛን ጊዜ የኛ vision 10,000 ብሎ ግድግዳው ላይ ጽፏል። እኔ ግን እግዚአብሔር እንደሚበትናቸው ልቤ ላይ መጣ። ሄድኩና ላናግረው ስሞክር ከመጤፍም አልቆጠረኝም። ያው መጨረሻ ላይ ባለቤቱ ሞተች። እንዴት ያለች ደስ የምትል ነበረች፣ አምልኮውን ዝማሬውን የምትመራ። መጨረሻ ላይ እሱም ቸርቹ ፈርሶ ሁሉን ጥሎ ወደ አሜሪካ ገባ። ብዙ ሺህ ተከታይ የነበረው ሁሉ ተበተነ። አንዳንድ ጊዜ ያወቅን መስሎን የምንጨምረው ነገር እጅግ አደገኛ ነው። እጅግ አደገኛ ነው። እቺ ኤልዛቤልም በቲያጥሮን ከተማ የነበሩትን ቅዱሳን በታቀፉበት የዕደ ጥበብ ማህበር ለሚመለከው ጣዖት ከሚሰዋው ምግብ እንዲበሉና በአምልኮ ስርዓቱ መሰረት ዝሙትን እንዲፈጽሙ በዝሙትም እንዲሳተፉ ነብይ ነኝ እያለች ታስተምር ነበር። እያለች ታስተምር ነበር። ነብይ ነኝ እያለች ነውር ታስተምር ነበር። ስሜታቸውን በሚስብ በሚያነሳሳ መንገድ ነበር የምታስተምረው። ለዚህ ነው ይሄ ታስተዋቸዋለች የሚለው፣ ይሄ ፕላናው የሚለው ስህተትን ብቻ ሳይሆን ማባበልንም የጨመረ ነው። በማባበል ማሳሳት። ስለዚህ ነው እሷም በዚህ ውስጥ ተሳታፊ ነበረች የምለው። እርሷ የምታስተምረው ትምህርት ግን እንደ ሌሎች ሐዋርያት እና ነቢያት ትምህርት በፍጹም በጌታ ኢየሱስ ክርስቶስ ትምህርት ላይ የተመሰረተ አይደለም። እሷ እርግጥ ነው በግልጽ ነው የምታስተምረው፣ ተሰውራ አይደለም። ዛሬ እህታችን ኤልዛቤል ነች ቃል ማካፈል አለ የምታስተምረን ተብሎ ነው የምታስተምረው። ግን ጌታን አታውቀውም። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3 ላይ ምን ይላል? ማንም የሐሰት ትምህርት ቢያስተምር ከጌታችን ከኢየሱስ ክርስቶስ ጤናማ ቃልና እውነተኛ መንፈሳዊነት ወይም እግዚአብሔርን መምሰል ነው የሚለው እዛ ላይ ከሚያጎለብት ትምህርት ጋር የማይስማማ ቢሆን ያ ሰው በትዕቢት ተወጥሯል፣ አንዳችም አያውቅም። ስለ ቃላት ለመከራከርና ለመጣላት ክፉ ጉጉት አለው። Okay እንነጋገርበት። አንደኛ ቆሮንቶስ ሁለተኛ ይላችኋል። ቅድስናን አጉሎ ጥቅስ መደራረብ ዋጋ የለውም። እነዚህም ቅናትን፣ ጥልን፣ ስድብን፣ ጥርጣሬን ሁሉ ያስከትላሉ ይላል እግዚአብሔር ቃል። የሐሰት አስተማሪዎች ናቸው። ይቀናሉ፣ ጥልን ይፈልጋሉ፣ ለምን እንዲህ አልክ ይላሉ፣ ይሳደባሉ፣ መጥፎና ጥርጣሬንም ይጨምራሉ ነው ሐዋርያ ጳውሎስ የሚለው። በነገራችን ላይ እዛ ላይ አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 3 እስከ 10 ያለው የዚያ ዘመን prosperity gospel ሰባኪዎች ናቸው። እግዚአብሔርን መምሰል ማትረፊያ ነው የሚሉ። እኛ ግን የምንለብሰው ልብስና ምንድነው መጠለያ ቤት ካለን ይበቃናል፣ አለቀ ነው ያላቸው እሱ ሲናገር። ከመጽሐፍ ቅዱስ አንጻር የሐሰት ትምህርቶችን ከምንለይባቸው መንገዶች አንዱ ትምህርቱ ክርስቶስን ወደ መምሰል የሚያሳድግ ነው ወይ ብሎ መጠየቅ ተገቢ ነው። ለዚህ ነው እዚህ ላይ ሲናገር ማንም የሐሰት ትምህርትን ቢያስተምር ከጌታችን ከኢየሱስ ክርስቶስ ጤናማ ቃልና ከእውነተኛ መንፈሳዊነት የሚያጎድል የሚለው እግዚአብሔርን ከመምሰል የማያደርስ ከሆነ ያ ሰው በትዕቢት ተነፍቷል ነው የሚለን። ስለዚህ ይሄ ነገር ክርስቶስን ወደ መምሰል የሚያደርስ ትምህርት ነው ብሎ መጠየቅ አለበት። እርግጥ ነው መንፈሳዊ doctrine ኦች አሉን፣ ግን ትምህርቱ ምድርና ለሆድ ብቻ ከሆነ እሱ ክርስቶስን ወደ መምሰል የሚያደርስ ትምህርት አይደለም። ክርስቶስን ወደ መምሰል የሚያደርሱ ትምህርቶችን የሚያስተምሩ ሁሉ በትዕቢት የተነፉ ሐሰተኞች አስተማሪዎች ናቸው ማለት አይደለም። ግን ክርስቶስን ወደ መምሰል የማያደርሱ ትምህርት የሚያስተምሩት ሁሉ እነርሱ በትዕቢት የተነፉ ናቸው እያለን ነው ያለው። ክርክርን ይፈልጋሉ፣ ስድብን ይፈልጋሉ፣ ጠብን ይፈልጋሉ፣ ጥርጣሬን ያስፋፋሉ። የሐዋርያት ትምህርት አቋምም ቢሆን ስለ ዝሙትና ስለ ጣዖት ስለተሰዋ ምግብ ግልጽ ነበረ። በኢየሩሳሌም የነበሩት ሐዋርያትና የቤተክርስቲያን ሽማግሌዎች አስቀድመው አሁን እርሷ ስህተት በምታስተምርበት አካባቢ በዚያው በአንጾኪያ በሶሪያና በኪልቅያ ለሚገኙ ወንድሞች ከዚህ በፊት በጳውሎስና በበርናባስ በኩል ደብዳቤ ልከውላቸው ነበር። ከሐዋርያት ሥራ ምዕራፍ 15 በኋላ እሱንም ሐዋርያት ሥራ 15 ቁጥር 29 ላይ ምንድን ነው ያሏቸው? ለጣዖት ከተሰዋ ነገር፣ ከደም፣ ታንቆ ከሞተ እንስሳ ስጋ እንዲሁም ከዝሙት ርኩሰት እንድትርቁ፣ ከእነዚህ አይነት ነገሮች ብትርቁ ለእናንተ መልካም ነው ብለው ነው ሐዋርያት የጻፉት። ለጣዖት ከተሰዋና ከዝሙት ራቁ። እሷ ግን ነው ሐዋርያት ያስተማሩትን ትታ የራሷን ፍልስፍና ማስተማር ጀምራለች። የኤልዛቤል ትምህርት ከበለዓምና ከኒቆላውያን ትምህርት ጋር የሚመሳሰል ትምህርት ሲሆን የኤልዛቤል የተባለበት ምክንያት አስተማሪዋ እርሷ በመሆኗ ነው። በሶስቱም ትምህርቶች ውስጥ መሴሰንና ለጣዖት የተሰዋ ምግብ መብላት የአምልኮ ስርዓት ተደርጎ ይተገበር ነበር። በጴርጋሞን ቤተክርስቲያን ጌታ የበለዓምን ትምህርት ብሎ የጠራው ገንዘብን ለማግኘት ሲሉ የእግዚአብሔርን ሕዝብ የሚያረክስ ትምህርት የሚያስተምሩ ሰዎች ስለነበሩ ነው። ገንዘብን እስካገኘው ድረስ የእግዚአብሔርን ሕዝብ የሚያረክሰውን አስተምራለሁ። ልክ እሱን የበለዓም ትምህርት የሚለውን የኔ ትምህርት ላይ ሄዳችሁ ታገኙታላችሁ። ለገንዘብ ብለው የስህተት ትምህርት የሚያስተምሩ የበለዓም ትምህርት።
የበለዓም ደሞዝ የሚባለው በዛ ስህተት ትምህርት የሚያገኙት ገንዘብ ነው። የኒቆላውያን ትምህርት አስተማሪዎች ደግሞ ስልጣን ነው የሚፈልጉት፣ የፖለቲካ ስልጣን፣ በቤተ ክርስቲያን ውስጥ ስልጣን። ስለዚህ ስልጣን ከመፈለግ በተነሳ ምኞት ለስጋን አርነት መስጠት ወይም libertarianism ነው የሚሉት በዛን ጊዜ፣ ለስጋ አርነት መስጠት በሚባል የስህተት ትምህርት ክርስቲያኖችን የሚያሳስት የትምህርት አይነት በመሆኑ በትንሿ እስያ በመስፋፋት ላይ የነበረ አደገኛ ትምህርት ነው። የኤልዛቤል ትምህርት ደግሞ ከማህበራዊና ከኢኮኖሚያዊ የከተማው ሁኔታ ጋር በከተማው ከነበሩት የህብረት ስራ ማህበሮች የተነሳ ክርስትናን አብሮ ከነሱ ጋር ለማስኬድ በሚባል አስተሳሰብ በዚህችው ሴትዮ በኤልዛቤል በተባለች የእውነት ስሟ ሳምባዝ በተባለችው ሴትዮ ለጣዖት የተሰዋውን ከበሉና አብረው ካመነዘሩ ስደትም አይገጥማቸውም። በእደ ጥበብ ማህበራቱም ውስጥ ታቅፈው መስራት ይችላሉ። መግዛትና መነገድ ይችላሉ። ይህ ሲሆን ደግሞ በሰው እይታ ችግሩ የተፈታ ይመስላል። ስለዚህ ይከተሏታል። ስለዚህ የሚያመቻምቹ ሰዎች ክርስቲያን ነን እያሉ ግን እንደ አህዛብ እንዲኖሩ በትምህርት መልክ የተዘጋጀ እጅግ ክፉ የሆነ ትምህርት፣ ኃጢአት የሆነ ትምህርት ነው። ስለዚህ ልትነቀፍ ይገባታል። ችላ ልትባል አይገባትም። ለዚህ ነው ጌታ ሲናገር ይሁን እንጂ የምነቅፍብህ ነገር አለኝ፣ ነብይ ነኝ የምትለዋ ሴት ኤልዛቤልን ችላ ብለሃታል። እርሷ አገልጋዮቼ እንዲሴስኑና ለጣዖት የተሰዋ ምግብ እንዲበሉ በትምህርቷ ታስታቸዋለች። አንተ ግን ትተሃታል፣ ዝም ተብላለች። ምን መደረግ ነበረበት? መወገዝ ነበረባት። መወገዝ ነበረባት። ይሄ የክርስቶስ ትምህርት አይደለም ተብላ መወገዝ ነበረባት። ይሄ ነው ችላ ተብሎ የነበረው ትምህርት። ለምን ችላ አሏት? ይሄን ጌታ ቢፈቅድ እኛም ብንኖር ነገ እናየዋለን። አሁን ትምህርቱ አድካሚ እንዳይሆን እዚህ ላይ ይብቃ። በዚህም ዘመን የተለያዩ የስጋ አርነት የሚሰጡ ምድራዊ የሆነ ትምህርትን እያስተማሩ ነብይ ከሌ ሐዋርያ ከሌ የሚባሉ በተለይ በሀገራችን እጅግ በዝተዋል። በነገራችን ላይ የነቢያት አገልግሎትን በተመለከተ ጌታ ቢፈቅድ እኛም ብንኖር አንድ ቀን ማስተማር እፈልጋለሁ። የነቢያት አገልግሎት አሁን እኛ ሀገር ያለው አይነት አይደለም፣ አይደለም። ትንቢትን መናገር የተናገረ ሁሉ ነብይ አይደለም። ነብይ ግን ትንቢትም ይናገራል። ነብይ ግን ከትንቢትም ሌላ ተጨማሪ ብዙ አገልግሎቶች አሉት። ባለፈው ሳምንት ያስተማርኩትን ማየት ትችላላችሁ። ቅዱሳንን ለአገልግሎት ማዘጋጀት የነቢያት አገልግሎት ነው። ቤተ ክርስቲያንን ሊመጣ ካለው ክፉ ነገር ማስጠንቀቅ የነቢያት አገልግሎት ነው። ለቤተ ክርስቲያን ሊመጣ ያለውን ክብር ስለ ጌታ ኢየሱስ ክርስቶስ ምጽአትና አብሮ የሚሆነውን ክስተት ሁሉ መግለጥ የነቢያት አገልግሎት ነው። ሐዋርያው ዮሐንስ ይህን ያደረገው። እኔ እርግጠኛ ነኝ ስለ መጨረሻው ዘመን ትምህርት ምን ያህል እውቀት እንዳላቸው አሁን ነብይ ነን የሚሉት አላቅም። ግን ሲመስለኝ ስለ ታላቁ መከራ፣ ስለ ሺህ ዓመት መንግስት፣ ስለ ዘላለም ብትጠይቋቸው ብዙ የሚያውቁ አይመስለኝም። ያው ጌታ ይመጣል ይመጣል የሚለውን ብቻ ነው። ስለ ንጥቀት፣ ስለ አዲስ ሰማይና ምድር፣ ስለምንለብሰው የትንሣኤ አካል፣ ስለ ስንቱ ማስተማር ይችላሉ። I don't know። እግዚአብሔር እውነተኞቹን ነቢያቶች ያስነሳል። እኔ ነቢያት የሉም ከሚሉት አይደለሁም። ጌታ የሰጠው የጸጋ ስጦታ ሁሉ አሁንም ይሰራል ከሚሉት ነኝ። አንድ በጣም የሚያስገርመኝ አለ። በጣም የምወዳቸው ሁለት አስተማሪዎች አሉ። አንደኛው አሁን ወደ ጌታ የሄደው ጆን ማካርታ ነው። ሁለተኛው ጆን ፓይፐር ነው። ጆን ፓይፐር እና ማካርታ በጣም ይዋደዳሉ፣ ይከባበራሉ። ግን ልዩነቱ ምንድን ነው? ጆን ማካርታ በጸጋ ስጦታዎች አገልግሎት በዚህ ዘመን አያምንም። ጆን ፓይፐር ግን ያምናል። ሁለቱም ሲያስተምሩ ያስደንቋችኋል።
እኔ I think ወደ ጆን ፓይፐር አይነት አመለካከት ነው ያለኝ እና ማለት እስቲ አንድ ቀን እናገርበታለሁ። ጌታ ይመስገን። ቅዱሳን፣ በቤተ ክርስቲያን ብዙ አይነት ክርስቶስ የሌለበት ትምህርት እየተሰጠ ነው። ቃሉን በማንበብ፣ በጸሎት በመትጋት፣ እንደገና ደግሞ እግዚአብሔርን ከሚፈሩ ጋር ህብረትን በማድረግ በጥንቃቄ ክርስትናን እንድትኖሩ እመክራችኋለሁ። እግዚአብሔር ይባርካችሁ። ይህን ትምህርት አሁንም ወስጄ እኔ ዩቲዩብ ውስጥ ከተዋለሁ። ያሬድ አሰፋ ይመር በሚል ገብታችሁ እዚህ ላይ ልልቀቀው። ያሬድ አሰፋ ይመር በሚል ዩቲዩብ ውስጥ ገብታችሁ የእኔን ትምህርት ማግኘት ትችላላችሁ። በእንግሊዝኛ ነው የተጻፈው። YARED ያሬድ፣ ASSEFA አሰፋ፣ ይመር YIMER። በዚህ ገብታችሁ ያሬድ አሰፋ ይመር በሚለው ታገኛላችሁ። ለሌሎችም አካፍሏቸው። ጤነኛ ትምህርት የሚያስተምሩ በጣም ጥቂቶች ናቸው። አሁን even አሁን ስለ ክርስትና የተጨነቁ መስለው እንትና ይቅርታ ካልጠየቀ ምናምን የሚሉት ሁሉ የዩቲዩብ የፌስቡክ ወረኞች ናቸው። ቃሉን የማንበባቸውን ጉዳይ I don't know አይመስለኝም። ብዙዎቹ እንደዛ አይደሉም። እግዚአብሔር ይርዳቸው እና ይጠቅማችኋል። ለሌሎቹም share አድርጓቸው። እንደገና ደግሞ ካነበባ ሁላችሁም የኔን ትምህርት የምትማሩ ሰዎች አስተያየታችሁን comment ላይ ጻፉልኝ፣ ደስ ይለኛል። አንደኛ፣ ሁለተኛ ስህተት ካለው እታረማለሁ። ሶስተኛ ደግሞ ሌሎችም እንዲደርሳቸው ዩቲዩብ share ያደርግልኛል። እግዚአብሔር ይባርካችሁ። መስፍን እግዚአብሔር አብዝቶ ይባርክ። ጸልየን እንጨርሳለን። ጌታ ሆይ እናመሰግንሃለን። በዚህ ዘመን በእኛ በኢትዮጵያውያን አብያተ ክርስቲያናት ጌታ ሆይ የሐሰት ትምህርት ጎርፍ ገብቷል። ያውቃሉ የምንላቸውም ጌታ ሆይ ሌላውን ሲነቅፉ ትንሽ እንኳን አይፈሩም። ለጌታ ወግነናል የሚሉትም ጌታ ሆይ ምን ያህል ራሳቸውን ምን ያህል አንተን ለመግለጥ እንደፈለጉ አላውቅም። ግን ዘመኑ እጅግ ያስፈራል። ቤተ ክርስቲያን ውስጥ ነውር ገብቷል። ዛሬ በመካከላችን ሰዶማውያን ተቀምጠው እያገለገሉ ነው። የኤልዛቤል ትምህርት በቅዱሳን መካከል አስቀምጧቸዋል። ያንም እያደረጉ ጌታን እየተከተሉ እንደሆነ እርግጠኞች ናቸው። ጌታ እግዚአብሔር ሆይ የሚያነቃ መንፈስ ላክልን። እግዚአብሔር አምላካችን ሆይ ሰውንም ሆነ ሌላን ነገር ጣዖት ያደረጉ፣ ገንዘብን ጣዖት ያደረጉ፣ ማሞንን የሚያመልኩ በመካከላችን አሉ። እኛም ወደዚያ እንዳንሄድ ጠብቀን ጌታ ሆይ፣ ያንተ ጥበቃ አይለየን። ሕዝቅኤል ምዕራፍ 16 ቁጥር 49 ላይ ስታነቡ የሰዶም ኃጢአት ወይም የሚባለው ግብረ ሰዶም ብቻ አልነበረም። ድሆችን ሳያስቡ ለብቻ የመብላት ሆዳምነት ይላል እዛ ላይ። ሆዳሞች ናቸው ግን ድሆችን አያስቡም አይረዱም ይላል። ሰዶማዊነት ነው ይላል እዛ ላይ። እኔ አይደለሁም የምለው እግዚአብሔር ነው። የእህትሽን የሰዶምን ኃጢአት ልንገርሽ ብሎ ሆዳም ድሆችን የማያስቡ ይላል። ከዛ ደግሞ የሚያስጸይፍ ስራ ማለት homosexual ኦች መሆናቸውን ይናገራል። ይሄ ሁሉ ዛሬ ቤተክርስቲያን ገብቷል። እግዚአብሔር ሆይ ጠብቀን። ስለ ሁሉም አንተ ተባረክ። እናመሰግናለን። አምነን በጌታ በኢየሱስ ስም እንጸልያለን። አሜን፣ አሜን፣ አሜን።
ተባረኩ ቅዱሳን። የዛሬውን ትምህርት ላይ ጨርሳለሁ። ጌታ ቢፈቅድ እኛም ብኖር ነገ እንገናኛለን።